ሰላም ሰላም የቻናላችን ቤተሰቦች እንዴት አላችሁ? እኔ ደህና ነኝ ያለሁ። እንግዲህ ለዚህ ቻናል ገና አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ጀምሩ። የምናስተምራቸው የትምህርት አማራጮች አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችም ትምህርቶች ከጀማሪ እስከ ከፍተኛ ላሉ ተማሪዎች እያስተማርን እንገኛለን። እንግዲህ በዛሬ ቪዲዮአችን ደግሞ በረ ፊደል ቃላት ምስረታ የምንለማመድ ይሆናል። እንግዲህ በባለፈው ከክፍል 1 እስከ ክፍል 4 ባሉ ከሀ ጀምረን እስከ መ ባሉ የአማርኛ ፊደላቶችን መሰረት እያደረግን ቃላት ስንለማመድ ነበር። ዛሬ ደግሞ የረ ፊደልን መነሻ በማድረግ ወይም ደግሞ ከረ እስከ መጨረሻ እስከ ሰባተኛ ወይም ደግሞ እስከ ስምንተኛ ፊደል ባሉት ፊደላቶች እየተጠቀምን ቃላትን ምስረታ እንለማመዳለን ማለት ነው። ስለዚህ እናንተ እስከ ፍጻሜው ድረስ በደንብ አድርጋችሁ ገና አዲስ ከሆናችሁ እየጻፋችሁ በደንብ ተከታተሉ። ያልገባችሁ ነገር ካለ ደግሞ comment ላይ ማስቀመጥ ትችላላችሁ። እንዲሁም ደግሞ ምናልባት በውስጥ መስመር ተመዝግባችሁ የመማር ፍላጎት ያላችሁ ልጆች ደግሞ ኢሞ፣ ቴሌግራም ደግሞ ዋትሳፕ ላይ እዚህ ታች ላይ ባለው ስልክ በመደወል ተመዝግባችሁ ትምህርታችሁን መከታተል ትችላላችሁ ማለት ነው። አሁን ቀጥታ ወደ ትምህርታችን እንገባለን። እሺ እንግዲህ እዚህ ጋር እነዚህ የምታዩቸው እዚህ ጋር በቀይ የተጻፉት ፊደላቶች ናቸው። እነዚህ ፊደላቶች ናቸው። እዚህ straight ደግሞ በጥቁር የተጻፉት ደግሞ እነዚህ ቀዮችን እየተጠቀምን ቃላትን እንዴት እየመሰረትን ገጣጥመን እንዴት ፊደላቶችን ማንበብ እንደምንችል እንዴት ማንበብ እንዳለብን ዛሬ በደንብ የማሳያችሁ ይሆናል። መጀመሪያ እነዚህ ፊደላቶችን እናነባለን ማለት እነዚህ ፊደላቶቹ እስከ ስምንተኛ ወይም ደግሞ እስከ ዲቃላ ሆሄያት ያሉትን ዛሬ በደንብ የምናየው ይሆናል። ደግሞ ከቃላቶች ጋር ሲሆን ደግሞ የበለጠ እንዲያዛችሁና ቶሎ ፊደላቶች እንዲገቧችሁ በጣም ወሳኝ ስለሆነ ዛሬ ሁለቱን በአንድ ለማየት እንሞክራለን። እሺ መጀመሪያ እንዳልኳችሁ እቺ ረ ትባላለች። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ፣ ሯ፣ ሯ። Okay አሁን ከይች ከመጨረሻው ጀምረን ወደ ላይ እንሄድና ከዛ ቃላቶች እናነባለን። ሯ፣ ሮ፣ ር፣ ሬ፣ ራ፣ ሪ፣ ሩ፣ ረ፣ ረ። እንግዲህ እነዚህ አሁን ያየናቸው ሙሉ እስከ 8 ያሉት የረ ቤተሰቦች ናቸው ማለት ነው። የረ ቤተሰቦች አሁን ደግሞ በእነዚህ ደግሞ ሶስት ሶስት በእያንዳንዳቸው ሶስት ሶስት ቃላቶች የመሰረትኩላችሁ ስላለ እነዚህን እኔ አነብላችኋለሁ። እናንተ ደግሞ እየተከተላችሁ አብራችሁ እያላችሁ በደንብ መለማመድ አለባችሁ። እሺ ከመጀመሪያው ከዚህ እቺ ረ ብለናል። አሁን ከዚህ ከረ እንጀምርና እዚያ እነዚህ እናነባለን። ለምሳሌ እዚህ ጋር ምን ይላል? ረ ረ ሳ ሳ ረሳ ረሳ ይላል። አሁን እዚህ ጋር የመጀመሪያው እቺ ረ ናት። እዚህ ጋር እንዳያችኋት ሳ ማለት ደግሞ ከሰ ቤተሰብ የአራተኛ ፊደል ነች። ከሰ ቤተሰብ የአራተኛ ፊደል ሳ ትባላለች። ይህም በአንድ ላይ ምን ይላል? ረሳ ረሳ ይላል። እንግዲህ ቃላቶችን ለማንበብ መጀመሪያ ሆሄያቶችን መለየት አስፈላጊ ነው። ምንም እንኳ በዚህ ቪዲዮ ረን መሰረት እያደረግን ቃላቶችን ብንለማመድም ግን በረ ቤተሰቦች ብቻ ቃላት መመስረት በጣም ብዙ ያን ታክል መመስረት ስለማይችል ሌላ ፊደላቶችን ማወቅ ያስፈልጋል ማለት ነው። ስለዚህ መጀመሪያ ይህንን ቪዲዮ ከማየታችሁ በፊት ገና አማርኛ ምንም ገና ያልጀመራችሁ ከሆናችሁ ፊደላቶችን በተወሰነ መልኩ ማወቅ ስለሚጠበቅባችሁ ሌሎች ቪዲዮዎችን ገብታችሁ የሰራናቸው ስላሉ ቻናላችን ላይ በመግባት ሌላ ሌላ ቪዲዮ የአማርኛ ሙሉ ፊደላቶች ስለምታገኙ ያን ማየት ትችላላችሁ። ነገር ግን ፊደላቶችን ከሀ ጀምራችሁ እስከ ፐ ለይታችሁ ከሆነ ግን ከዛም በኋላ ሁለተኛ step ኣችሁ ደግሞ ምንድነው? ቃላቶችን መለማመድ ነው። ለዚያ ደግሞ እነዚህ ደግሞ በጣም ወሳኝና አስፈላጊ ናቸው ማለት ነው። አማርኛ ለማንበብ ፊደላት ትለያላችሁ፣ ቀጥላችሁ ቃላቶችን ትለማመዳላችሁ። ከዚያ ደግሞ መጨረሻ ምንድነው ሙሉ ሀሳቦችን በደንብ አድርጋችሁ ማንበብ ትችላላችሁ ማለት ነው። ስለዚህ ለምሳሌ እቺ ረ ስል እዚህ ጋር ረ አለች። ከዚህ ጋር ሳ ስል ግን ለምሳሌ እዚህ ጋር የለችም ሳ። ስለዚህ እነዚህንን ምንድነው ሙሉ ፊደላቶችን ምናልባት ተምራችሁም ከሆነ የረሳችሁ ካላችሁ ወደኋላ ገብታችሁ ከለስ ማድረግ ከዛም በኋላ በቀላሉ ትሉታላችሁ ማለት ነው። So ይቺ ማነች? ሳ የሰ ቤተሰብ ስንተኛ ብያችኋለሁ? አራተኛ ፊደል። ምን ይላል? ረሳ ረሳ። እሺ ከዚህ ጋር ደግሞ ረ ረ ዳ ዳ ረዳ ረዳ ይላል። Okay ከዚህ ጋር ደግሞ ረ ዘ መ ረዘመ ረዘመ። እዚህ ሶስቱም የመጀመሪያ ፊደላቶች ናቸው እንደምታያቸው ዘ መ ሁሉም ረ እነዚህ ሶስቱ አጠቃላይ የመጀመሪያ ፊደላቶች ናቸው ማለት ነው። ስለዚህ በረ ቤተሰብ ማን ማን መሰረትነ? ረሳ፣ ረዳ፣ ረዘመ ረዘመ የሚሉ ቃላቶችን መመስረት ይቻላል። ሌላም ሌላም መመስረት ይቻላል። እኔ እንደ መግቢያ እነዚህን አሳየኋችሁ እንጂ እናንተ ደግሞ እየጨመራችሁ ሌሎችንም እየጨመራችሁ ደብተራችሁ ላይ ማስታወሻችሁ ላይ መጻፍ ትችላላችሁ፣ ማንበብ ትችላላችሁ። እሺ አሁን ወደ ሁለተኛው እንሂድ። ደግሞ ማነች? ረ ሩ ሩ ሩ ማለት ሁለተኛ ፊደል የረ ቤተሰብ ሁለተኛ። ሩን ስንጽፍ ምንድነው እዚህ ጋር መጀመሪያ ረን ትጽፉና እዛ ታች ላይ ቅጥል በታች በኩል ቅጥያ ማድረግ ማን ሆነች? ሩ የሚል ድምጽ ይኖራታል ማለት ነው። ለምሳሌ ይህ ምን ይላል? ሩ ጫ ጫ ሩጫ ሩጫ ይላል። ጫ ማለት ከጨ ቤተሰብ አራተኛ ፊደል ነች። እቺ ደግሞ እንዳልኳችሁ ሁለተኛዋ የረ ቤተሰብ በአንድ ላይ ሩጫ ይላል። እሺ ከዚህ ጋር ደግሞ ሩ ሩ ዝ ዝ ሩዝ ሩዝ። ዝ ማለት ከዘ ቤተሰብ ዘ ማለት እቺ እዚህ ጋር ረዘመ ስንል እዚህ ጋር ያየናት ከዘ ቤተሰብ ስድስተኛዋ ደግሞ ዝ ትባላለች። ስድስተኛዋ ዝ። ይህ ምን ይላል? ሩዝ ሩዝ ይላል። እሺ ከዚህ ጋር ደግሞ ሮ ብ ብ ሩብ ሩብ ይላል። ሩ እንዳልኳችሁ ከረ ቤተሰብ ሁለተኛ ብለናል። ብ ማለት ደግሞ የበ ቤተሰብ ስድስተኛ ፊደል ነች። በ ቡ እያልን ስንል ስድስተኛ ላይ የምናገኛት ብ ትባላለች። ብ ይሄ ምን ይላል? ሩብ ሩብ ይላል። Okay አሁን ወደ ሶስተኛዋ የረ ቤተሰብ እንገባለን። ሶስተኛዋ ማለት ደግሞ ምናልባት እቺ አሁን ቀጥታ ለማለት ከከበዳችሁ ከዚህ ጀምራችሁ ትቆጥራላችሁ። ረ ሩ ሪ ሪ። Okay ስለዚህ እቺ ማነች? ሪ ናት ማለት ነው። ለምሳሌ ሪ ም ም ምን ይላል? ሪም ይላል። ሪም ሪም። ም ማለት የመ ቤተሰብ ስድስተኛ ነች። ሪ ደግሞ ሶስተኛዋ የረ ቤተሰብ በአንድ ላይ ሪም። Okay ሪ ል ል ል ማለት ደግሞ የለ ቤተሰብ ስንተኛ ነች? ስድስተኛ ነች ማለት ነው። በአንድ ላይ ሪል ሪል ብለን እናነባለን። Okay ከዚህ ጋር ደግሞ ሪ ጋ ጋ ሪጋ ሪጋ። ጋ ማለት ከገ ቤተሰብ አራተኛ ነች። ገ ጉ ጊ ጋ ጋ እቺ ጋ ነች ማለት ነው። በአንድ ላይ ምን ይላል? ሪጋ ሪጋ ይላል። እሺ አሁን ወደ አራተኛዋ እንሄዳለን። ደግሞ እቺ ደግሞ ራ ናት። ራ ለምሳሌ ራ ሱ ሱ ራሱ ራሱ ይላል። እዚህ ጋር ሱ ማለት ስንተኛ ፊደል ነች? ሁለተኛ የሰ ቤተሰብ አይደል? ሁለተኛ የሰ ቤተሰብ ሱ ራሱ። እሺ ከዚህ ጋር ደግሞ ራ ራ ስ ስ ራስ ራስ ማለት የሰ ቤተሰብ ስድስተኛ ፊደል ስድስተኛ ፊደል ራስ። እሺ ከዚህ ጋር ደግሞ ራ ራ ሄ ል ል ራሄል ራሄል። ሄ ማለት ከሀ ቤተሰብ አምስተኛ ፊደል አምስተኛ ፊደል ሄ፣ ል የለ ቤተሰብ ስድስተኛ ፊደል በአንድ ላይ ምን ይላል? ራሄል ራሄል ይላል። Okay good። ወደ ቀጣይ page ስንገባ ደግሞ እሺ ከዚህ ጋር ደግሞ አሁን አራተኛዋ አምስተኛዋ የረ ቤተሰብ ደርሰናል። አምስተኛዋ እቺ ደግሞ ሬ ትባላለች። ሬ ሬ። ለምሳሌ ወ ወ ሬ ሬ ወሬ ወሬ። አሁን ደግሞ እዚህ ጋር ሬ በመጨረሻ ስትመጣ ደግሞ እያየን ነው ማለት ነው። እዚህ ጋር እንደምታዩት ሬ ደግሞ በመጨረሻ ስትመጣ እንግዲህ እያንዳንዱ ፊደሎች አስፈላጊ ከሆነ በመሃል እንዴት እንደሚነበቡ፣ በመጀመሪያ ሲመጡ እንዴት እንደሚነበቡ፣ እንዲሁም ደግሞ በመጨረሻም በመጀመሪያም በመካከል በሶስቱም እንዴት እንደሚነበቡ ማየት በጣም አስፈላጊ ስለሆነ አሁን ደግሞ እነዚህን መጨረሻ ላይ ሲመጡ እንዴት እንደሆነ ደግሞ እናያለን ማለት ነው። የመጀመሪያዎች ማነች? ወ ናት። ከዚያ ሬ። አሁን ምንጀምር ከወ ነው። ምክንያቱም ከሬ መጀመር የለብንም፣ መጀመሪያ ከመጣችው ነው ምንጀምር። ስለዚህ ምን ይላል? ወሬ ወሬ ይላል። እሺ፣ ከዚህ ጋር ደግሞ ዛ ዛ ሬ ሬ ዛሬ። ዛ ማለት ከዘ ቤተሰብ አራተኛ፣ ሬ አምስተኛዋ የረ ቤተሰብ እንዳልኳችሁ ዛሬ ዛሬ። እሺ፣ ከዚህ ጋር ደግሞ በ በ ሬ ሬ በሬ በሬ። በ የመጀመሪያ ፊደል ነች። ሬ ደግሞ አምስተኛዋ የረ ቤተሰብ፣ በአንድ ላይ በሬ በሬ። እሺ፣ አሁን ደግሞ እዚህ ጋር ደረስን። እች ደግሞ ር ትባላለች። ር ሬ ተብሎ ር አምስተኛው የረ ቤተሰብ ር። ለምሳሌ ቸ ቸ ር ር ቸር ቸር። አሁንም ልክ እንደ ረቤት እንደ ሬ እዚህ ጋር በመጨረሻ ሲመጡ ነው እያየን ያለ። ር በመጨረሻ ስትመጣ ይህ ምን ይላል? ቸ ር ቸር ቸር ይላል። እሺ፣ ከዚህ ጋር ደግሞ ወ ወ ር ር ወር ወር። Okay፣ በ በ ር ር በር በር። እነዚህ ሶስቱም የመጀመሪያ የመጀመሪያ ፊደሎች እንደምታዩቸው የመጀመሪያ የመጀመሪያ ናቸው ማለት ከእያንዳንዱ ቤተሰቦቻቸው ላይ የመጀመሪያ ፊደሎች ናቸው። ቸ፣ ወ እና በ ሶስቱም የመጀመሪያ ፊደሎች ናቸው። እቺ ደግሞ ር ር ር የምታዩቸው ደግሞ ስድስተኛ የረ ቤተሰብ ወይስ በቀይ የተጻፈችዋ እዚህ ጋር ስናስገባት ማለት ነው። ስለዚህ ምን ምን ይላል? ቸር፣ ወር እና በር በር። እሺ፣ አሁን ደግሞ እዚህ ጋር ደረስን። እቺ ደግሞ ሮ ትባላለች። ሮ ሬ ር ሮ ሮ። ለምሳሌ ሮ ጠ ጠ ሮጠ ሮጠ። እሺ፣ ሮ ጠ ች ች ሮጠች ሮጠች። አሁን እዚህ ሮጠ የሚለው ለወንድ ሮጠ ብለናል። እዚያ ደግሞ ችን ስንጨምር መጨረሻ ላይ ለሴት ሆነ ማለት ነው። ምን ይላል? ሮጠች ሮጠች ይላል። የመጀመሪያው ሁለቱ ፊደሎች ለወንድ ሮጠ፣ እዚያ ደግሞ መጨረሻ ላይ ችን መጨመር ነው። እዚያ ጾታ ይቀይራል። ምን ሆነ? ሮጠች ይላል ማለት ነው። እሺ፣ ከዚህ ጋር ደግሞ ሮ ሮ ም ም ሮም ሮም። ም ማለት ከመቤተሰብ ስድስተኛ ፊደል ነች። ም ሮ ይቺ የመጨረሻ ፊደል እዚህ ጋር ያለችው ነች ማለት ነው። ሮም ሮም። እሺ፣ እዛ ይቺ ደግሞ ስምንተኛ ፊደል ዲቃላ ሆሄያት ይባላሉ። እንግዲህ እንደዚህ አይነት ኦዋ ድምጽ ያላቸው ናቸው። ብዙ ጊዜ ስምንተኛ ፊደሎች ኦዋ ድምጽ ያላቸው። ለምሳሌ የረ ቤተሰብ ከሆነ ምን እንላለን? ኦዋ ድምጽ ስናደርገው ሯ ሯ ይሆናል ማለት ነው። ሯ። እንግዲህ አብዛኛው የአማርኛ ፊደላቶች ስምንተኛ ወይም ደግሞ ዲቃላ ሆሄያቶች አሏቸው። የተወሰኑ የሌላቸው አሉ፣ ግን በአብዛኛው አላቸው። ከነዚያ ውስጥ ለምሳሌ የረ ቤተሰብ ስምንተኛ ዲቃላ ሆሄያት አሏት ማለት ነው። ለምሳሌ በእነዚያውን ቃላት ስንመሰርት ምን ይላል እዚህ ጋር? ሯ ጭ ጭ ሯጭ ሯጭ። ጭ ማለት የጨ ቤተሰብ ስድስተኛ ነች። ሯጭ። እሺ፣ ዘ ሯ ሯ ዘሯ። ይሄ ደግሞ ሯ በመጨረሻ ስትመጣ ዘሯ። እሺ፣ ከዚህ ጋር ደግሞ ሀ ገ ሯ ሀገሯ ሀገሯ። ሀ የመጀመሪያ ፊደል፣ ገ የመጀመሪያ ፊደል፣ ሯ ስምንተኛ ዲቃላ ሆሄያት የማን የረ ቤተሰብ ምን ይላል? ሀገሯ። ስለዚህ የሯ ቤተሰብ ለምሳሌ ምን ምን መሰረት ነው? ሯጭ፣ ዘሯ፣ ሀገሯ ሀገሯ የሚል ቃላቶችን መመስረት ችለናል ማለት ነው። እንግዲህ ቀደም ብዬ እንዳልኳችሁ እንደ መግቢያ ነው እንጂ ቃላቶች በረ ቤተሰብ የሚመሰረቱት ቃላቶች እነዚህ ብቻ ሆነው አይደለም። ስለዚህ እየጨመራችሁ በደንብ መማር ማወቅ አለባችሁ። ቀጣይ ደግሞ በሌላ ቪዲዮዎች እንግሊዘኛም እንዳልኳችሁ የተለያዩ የትምህርቶችን እናስተምራለን። እየገባችሁ ሁሌ መከታተል ትችላላችሁ። Subscribe ካደረጋችሁ ደግሞ ሁሌ የምንሰራቸው ቪዲዮዎች ስለሚደርሷችሁ በቀላሉ እየገባችሁ ማግኘት ማወቅ መማር ስለምትችሉ subscribe አድርጉ። እንዲሁም ደግሞ ለሌሎችም share ብታደርጉ ደግሞ መማር የሚፈልጉ ልጆች ስለሚኖሩ፣ ጓደኞቻችሁ ሊኖሩ ይችላሉ፣ የጓደኞቻችሁ ጓደኞች ሊኖሩ ይችላሉ። ስለዚህ ለምታውቁ ሰው ሁሉ share እያደረጋችሁ ለሁሉም ተደራሽ እንዲሆን አድርጉ። ቀጣይ በሌላ ቪዲዮ እስከምመለስ መልካም ጊዜ።